በላይ ሰዎችን አፈናቀለ። በውሃ መከበባቸውን የሚናገሩት ነዋሪዎች ለከፋ ጉዳት መጋለጣቸውን ለዶይቼ ቬለ አስረድተዋል። የጎርፍ ሰለባዎቹ እንደሚሉት እርዳታም አላገኙም። የኢትዮጵያ መንግስት ያስቀመጣቸውን መመሪያዎችን የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚደርሰው አደጋ ኃላፊነት እንደሚወስድ የመንግስት ወቅታዊ ሁኔታ መረጃ ማጥሪያ አስጠነቀቀ። የወቅታዊ መረጃ ማጥሪያው ይህን ማስጠንቀቂያ የሰጠበትን ምክንያት ግን አላሳወቀም። በመጥፎ የአየር ንብረት ምክንያት ወደ አዲስ አበባ ከተማ የሚበሩ አውሮፕላኖች በአቅራቢያ በሚገኙ አውሮፕላን ማረፊያዎች እንዲያርፉ እየተደረገ መሆኑን የኢትዮጵያ አየር መንገድ አስታወቀ። የተፈጠረው ሁኔታ ከአቅሙ በላይ መሆኑን የገለጸው አየር መንገዱ የአየሩ ሁኔታ ሲሻሻል ለደንበኞቹ እንደሚያሳውቅ መግለጹን የሀገር ውስጥ መገናኛ ብዙኃን ዘግበዋል። የቱኒዚያው ፕሬዝዳንት ካይስ ሰኢድ የሀገሪቱን ጠቅላይ ሚኒስትር ሂሻም ሚቺቺን ዛሬ ከስልጣን አነሱ። የሀገሪቱን ምክር ቤትም አገዱ። ፕሬዝዳንቱ የመከላከያና የፍትህ ሚኒስትሮችንም ከስልጣን አውርደዋል። ጠቅላይ ሚኒስትሩ መነሳታቸው ከገዢው ፓርቲ በኩል ተቃውሞ ገጥሞታል። ዜናው በዝርዝር። የኢትዮጵያ መንግስት ያስቀመጣቸውን መመሪያዎችን የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚደርሰው አደጋ ኃላፊነት እንደሚወስድ የመንግስት የወቅታዊ ሁኔታ መረጃ ማጥሪያ አስጠነቀቀ። የመረጃ ማጥሪያው ዛሬ በፌስቡክ ገጹ እንዳለው መንግስት ሰኔ 23 ቀን 2013 ዓ.ም ያወጣውን የአየር በረራ መረጃ ማሳወቂያ ተላልፈው የሚገኙ የአውሮፕላን አብራሪዎችም ሆነ ኦፕሬተሮች መመሪያውን በመጣስ ለሚፈጠረው አደጋ ኃላፊነቱን እንደሚወስዱ አስታውቋል። የወቅታዊ መረጃ ማጥሪያ ይህን ማስጠንቀቂያ የሰጠበትን ምክንያት ግን አላሳወቀም። ይህ በእንዲህ እንዳለ በመጥፎ የአየር ንብረት ምክንያት ወደ አዲስ አበባ የሚበሩ አውሮፕላኖች በአቅራቢያ በሚገኙ አውሮፕላን ማረፊያዎች እንዲያርፉ እየተደረገ መሆኑን የኢትዮጵያ አየር መንገድ አስታውቋል። የተፈጠረው ሁኔታ ከአቅሙ በላይ መሆኑን የገለጸው አየር መንገዱ ይህም ላስከተለው ችግር ይቅርታ ጠይቋል። የአየሩ ሁኔታ ሲሻሻል ለደንበኞቹ እንደሚያሳውቅ መግለጹንም የሀገር ውስጥ መገናኛ ብዙኃን ዘግበዋል። ጭጋጋማ የአየር ሁኔታ መኖሩን የሚያመለክቱ ፎቶዎች ከትናንት ጀምሮ በማህበራዊ መገናኛ ዘዴዎች እየተንሸራሸሩ ነው። የመንግስት የወቅታዊ መረጃ ማጥሪያ ያወጣው ማስጠንቀቂያና ማሳሰቢያ ከተፈጠረው የአየር ሁኔታ ጋር ስለመያያዝ አለመያያዙ የተባለ ነገር የለም። በጋምቤላ ክልል ኑዌር ዞን ጎርፍ በ10 ሺዎች የሚቆጠሩ ሰዎችን አፈናቀለ። በዞኑ የላሬ ወረዳ አስተዳደር እንዳስታወቀው ከሐምሌ አጋማሽ ጀምሮ በአካባቢው በሚጥለው ዝናብ ሰበብ ጂካዎ የተባለ ወንዝ ሞልቶ አካባቢውን አጥለቅልቋል። በጋምቤላ ክልል ኑዌር ዞን የላሬ ወረዳ ዋና አስተዳዳሪ አቶ ጋትዊች ቤል ለዶቼቬለ እንደተናገሩት ጎርፉ በወረዳው አምስት ቀበሌዎች ከ10,000 በላይ ሰዎችን አፈናቅሏል።
ሐምሌ 14 ነው የተጀመረ። ሌሊት አካባቢ ወደ አምስት ቀበሌዎች ተፈናቅለዋል። እሺ፣ አምስቱ ቀበሌ ብልምኩን ቀበሌ፣ ንብንብ ቀበሌ፣ ማንጎ ቀበሌ፣ ካንዳር ቀበሌ፣ ኮርገን ዙራን ቀበሌ ወደ 10,269 ሰዎች ናቸው የተፈናቀለ።
በውሃ መከበባቸውን የሚናገሩት ነዋሪዎች ለከፋ ጉዳት መጋለጣቸውን ለዶቼቬለ አስረድተዋል። እነርሱ እንደሚሉት እርዳታም አላገኙም። የክልሉ አደጋ መከላከል መስሪያ ቤት በበኩሉ የችግሩን ሰለባዎች ለመርዳት ጥረት እየተደረገ መሆኑን አስረድቷል። ኃላፊው አቶ ጋት ቤልሙን የችግሩን ሰለባዎች ለመርዳት ከእርዳታ ሰጪ ድርጅቶች ጋር እየተነጋገርን ነው ብለዋል።
ጥያቄዎች እያቀረብን ነው ለመንግስት ያልሆነ ድርጅቶችም። ክልሉ መንግስት ምንም እንትን የለውም። የነበረው ከጉምሩክ የመጣ ልብሶች፣ አልባሳት ልብሶችን አደርሰናል። የምግቡ ገና አልቀረበም። Action for Hungry ዱቄት አቅርበዋል እና ዘይት፣ ሌሎቹ ገና ነው፣ መጠባበቅ ላይ ነው።
በርካታ ቤቶችን ያጥለቀለቀው ጎርፉ 5000 ሄክታር የሚጠጋ መሬት ላይ የተዘራ በቆሎ መዋጡንም አለምነው መኮንን ዘግቧል። የቱኒዚያው ፕሬዝዳንት ካይስ ሰኢድ የሀገሪቱን ጠቅላይ ሚኒስትር ሂሻም ሚቺቺን ዛሬ ከስልጣን አነሱ። የሀገሪቱን ምክር ቤትም አገዱ። ጠቅላይ ሚኒስትሩን ያሰናበቱት ፕሬዝዳንቱ ወደፊት በሚሰይሙት ሰው በሚመራ አዲስ መንግስት እርዳታ የሀገሪቱን የስራ አስፈጻሚነት ስልጣን እንደሚይዙም ተናግረዋል። ፕሬዝዳንቱ የቱኒዚያን ምክር ቤት ለ30 ቀናት ማገዳቸውንና የምክር ቤቱን አባላት በሙሉ ያለመከሰስ መብታቸውን ማንሳታቸውን አስታውቀዋል። ሰኢድ እንዳሉት ፓርላማውን ማገዳቸው በሀገሪቱ ህገ መንግስት አንቀጽ 80 በአደገኛ ሁኔታ ጊዜ የተፈቀደ ነው። ሆኖም ህገ መንግስቱ የምክር ቤቱን መበተን ግን አይፈቅድም። ፕሬዚዳንት ሰኢድ ገለልተኛ የተባሉትን ሜቺቺን የሾሙት ባለፈው መስከረም ነበረ። ፕሬዝዳንቱ የመከላከያና የፍትህ ሚኒስትሮችንም ከስልጣናቸው አንስተዋል። በቱኒዚያ ከተካሄዱ አመጾች በኋላ ፕሬዝዳንቱ ዛሬ ጠቅላይ ሚኒስትሩን ማንሳታቸው ከገዢው ፓርቲ በኩል ተቃውሞ ገጥሞታል። ዛሬ ምክር ቤት እንዳይገቡ በወታደር የተከለከሉት ለዘብተኛ አቋም ያለው ኤናህዳ የተባለው የገዢው ፓርቲ መሪና ራቼድ ግሁንቺ ከምክር ቤት ውጪ በመቀመጥ ተቃውሟቸውን ገልጸዋል። የምክር ቤቱ ህንጻ ፊት ለፊት የተሰበሰቡት የጋኑቺና የፕሬዝዳንቱ ደጋፊዎች ጎራ ለይተው ድንጋይና ጠርሙሶች ሲወራወሩ ነበረ። ባለፈው ሳምንት መጨረሻ በሺዎች የሚቆጠሩ ቱኒዚያውያን አደባባይ በመውጣት ያካሄዱት ጸረ መንግስት ተቃውሞም ኃይል ወደ ቀላቀለ እርምጃ ተቀይሮ እንደነበረ የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ፖሊስ ቱኒስ የሚገኘውን የአልጀዚራ ቴሌቪዥን ጣቢያ ቢሮዎች መውረሩም ተዘግቧል። መቀመጫውን ኳታር ያደረገው የዚህ ጣቢያ ጋዜጠኞች ቢሮዎቻቸውን ለቀው እንዲወጡ ተደርጓል። አንዳንዶቹ ዘጋቢዎች ስልካቸውና ሌሎች መሳሪያዎቻቸውም እንደተወሰዱባቸው ተናግረዋል። ይህ ዶይቼ ቬለ DW ነው። የሊባኖስ ፕሬዝዳንት ሚሼል አውን ዛሬ አዲስ ጠቅላይ ሚኒስትር ሰየሙ። ፕሬዝዳንቱ በሀገሪቱ ፓርላማ ውስጥ ከሚሰሩ የተለያዩ ፓርቲዎች ጋር ከመከሩ በኋላ የ66 ዓመቱን ቱጃር ናጂብ ሚካቲን በጠቅላይ ሚኒስትርነት ሰይመዋል። ሚካቲ 72 ድምፅ አግኝተው ነው ለዚህ ኃላፊነት የበቁት። ይህ ድምፅም አዲስ ካቢኔ መመስረት የሚያስችላቸው ነው ተብሏል። መሰረታቸው ሰሜናዊቷ ትሪፖሊ ወደብ የሆነውን ሚካቲን አፍቃሪ ኢራን የሆነው የሂዝቦላ ሺአ ንቅናቄን ጨምሮ በዋና ዋናዎቹ የፖለቲካ ፓርቲዎች ተመርጠዋል። ፕሬዝዳንታዊ ቤተ መንግስት እንዳስታወቀው ሚካቲን መሰየም ያስፈለገው ሀገሪቱ ያጋጠማትን የኢኮኖሚ ችግር ለመፍታት ታስቦ ነው። በዚሁ መሰረት በጎርጎሮሳዊ 2005 እና 2011 ዓ.ም በጠቅላይ ሚኒስትርነት ያገለገሉት የሚካቲ ዋነኛ ተግባር ከምሁራን የተውጣጣ አዲስ መንግስት መመስረት ነው። አዲሱ መንግስት ሀገሪቱ የእርስ በርስ ጦርነት ካበቃበት ከጎርጎሮሳዊ 1990 ወዲህ ካጋጠማት አስከፊ የኢኮኖሚ ቀውስ እንድትወጣ ይሰራል ተብሎ ይጠበቃል። በጎርጎሮሳዊ ሐምሌ 15 ቀን 2021 ዓ.ም ለጠቅላይ ሚኒስትርነት ታጭተው የነበሩት ሳኢድ ሀራሪ ኃላፊነቱን አልተቀበሉም። በጀርመን ወደፊት ስለሚያሰጉ አደጋዎች ለዜጎች በሞባይል ስልክ ማስጠንቀቂያ እንዲተላለፍ ተወሰነ። የጀርመን የሀገር ውስጥ ጉዳይ ሚኒስትር ኸርስት ዜሆፈር ዛሬ ለጋዜጠኞች በሰጡት መግለጫ ማስጠንቀቂያው ለዜጎች እንዲደርስ መወሰናቸውን ተናግረዋል። ጀርመን እዚህ ውሳኔ ላይ የደረሰችው ከአንድ ሳምንት በፊት በሁለት የጀርመን ፌዴራዊ ክፍለ ግዛቶች ከባድ የጎርፍ አደጋ መድረሱ የሀገሪቱ ቅድመ ማስጠንቀቂያ ስርዓት መስራት አለመስራቱ ላይ ጥያቄ ካስነሳ በኋላ ነው። በእነዚሁ ምዕራብ ጀርመን ውስጥ በሚገኙት ሁለቱ ክፍለ ግዛቶች ለሁለት ተከታታይ ቀናት የጣለ ከባድ ዝናብ ባስከተለው የጎርፍ አደጋ ቢያንስ የ180 ሰዎች ሕይወት አልፏል። ቁጥራቸው 70 ይደርሳል የተባሉ ሰዎች ደግሞ እስካሁን የደረሱበት አልታወቀም። የጀርመን መንግስት ቃል አቀባይ ማርቲና ፊየትስ ባለፈው ሳምንት የሀገሪቱ የአየር ንብረት ማስጠንቀቂያ ስርዓትና በጀርመን አደጋዎችን አስቀድሞ የሚጠቁመው ኒና የተባለው መተግበሪያ እንደሚሰራ አስታውቀው ነበረ። ሆኖም ቃል አቀባይዋ ከሰሞኑ አደጋ የተገኘው ልምድ ከዚህም በላይ መስራት እንደሚያስፈልግ የሚጠቁም መሆኑን አምነዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በጋምቤላ ክልል ኑዌር ዞን ጎርፍ ከ10,000 በላይ ሰዎችን አፈናቀለ። በውሃ መከበባቸውን የሚናገሩት ነዋሪዎች ለከፋ ጉዳት መጋለጣቸውን ለዶይቼ ቬለ አስረድተዋል። የጎርፉ ሰለባዎች እንደሚሉት እርዳታም አላገኙም። የኢትዮጵያ መንግስት ያስቀመጣቸውን መመሪያዎችን የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚደርሰው አደጋ ኃላፊነት እንደሚወስድ የመንግስት የወቅታዊ ሁኔታ መረጃ ማጥሪያ አስጠነቀቀ። የወቅታዊ መረጃ ማጥሪያው ይህን ማስጠንቀቂያ የሰጠበትን ምክንያት ግን አላሳወቀም። በመጥፎ የአየር ንብረት ምክንያት ወደ አዲስ አበባ ከተማ የሚበሩ አውሮፕላኖች በአቅራቢያ በሚገኙ አውሮፕላን ማረፊያዎች እንዲያርፉ እየተደረገ መሆኑን የኢትዮጵያ አየር መንገድ አስታወቀ።
የቱኒዚያው ፕሬዝዳንት ካይስ ሰኢድ የሀገሪቱን ጠቅላይ ሚኒስትር ሂሻም ሜቺችን ዛሬ ከስልጣን አነሱ። የሀገሪቱን ምክር ቤትም አገዱ። ፕሬዝዳንቱ የመከላከያና የፍትህ ሚኒስትሮችንም ከስልጣን አውርደዋል። ዜናው በዚሁ አበቃ።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ ሰኞ ስርጭት ነው። አሁን ደግሞ ወደ ዜና መጽሔቶች እንሻገራለን።
የዜና መጽሔት።
በትግራይ የተቀሰቀሰው የህወሓትና የፌዴራል መንግስቱ ውጊያ ተሳታፊዎቹንና የሚሸፍነውን